ምላስ ዓለይሂ ሰላቱ ወሰላም የተነገረው ምንድን ነው? አነሁ አለዚ ዩሒሉ ጠይባት ወዩሐሪሙ አልኸባኢስ፣ ጠይባት የሆኑ ምርጥ ምርጥ ነገሮችን፣ ጥሩ ጥሩ ነገሮችን ሐላል የሚያደርግ ሲሆን ኸባኢስ የሆኑ፣ ቆሻሻ የሆኑ፣ መጥፎ የሆኑ ነገሮችን ሁሉ ሐራም የሚያደርግ ነው ማለት አላህም።
وذكر فإن الذكرى تنفع المؤمنين وما
الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد. إن شاء الله عمدة الأحكام ይሆናል። بارك الله فيكم. በዚህ ኪታብ عمدة الأحكام للإمام عبد الغني بن عبد الواحد المقدسي رحمه الله تعالى ከኪታብ البيوع ዛሬ የምንማረው ባቡ ተሕሪሚ በይዕ الخبائث፣ ኸባኢስ ቆሻሻ የሆኑ ነገሮችን፣ መጥፎ የሆኑ ነገሮችን መሸጥ ክልክል መሆኑን የሚጠቁመንን ርዕስ ነው ዛሬ የምንነጋገረው። በዚህ ርዕስ ላይ ከተጠቀሱት ሐዲሶች መካከል የመጀመሪያው ሐዲሱ ጃብር ብን አብድላህ ረዲየላሁ አንሁ ነው። ከዛ በፊት ሻሪሑ ያስቀመጡትን አንድ ጠቃሚ ነጥብ እናነሳለን። ይኸውም ምንድን ነው እሱ? من صفات النبي صلى الله عليه وسلم في الكتب السابقة፣ ቀደም ሲል በነበሩ ኪታቦች ላይ የነቢዩ ሰለላሁ ዐለይሂ ወሰለም ሲፋት፣ የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ፣ ወዐላ አልሲነት አልአንቢያ፣ እንዲሁም በነቢያቶች ምላስ የተነገረው ስለ ነቢዩ ሰለላሁ ዐለይሂ ወሰለም አነሁ አለዚ يحل الطيبات ويحرم الخبائث፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም በቀደምት መጽሐፎች እንደዚሁም ደግሞ በነቢያቶች ምላስ ዐለይሂ ሰላቱ ወሰላም የተነገረው ምንድን ነው? አነሁ አለዚ ዩሒሉ ጠይባት ወዩሐሪሙ አልኸባኢስ፣ ጠይባት የሆኑ ምርጥ ምርጥ ነገሮችን፣ ጥሩ ጥሩ ነገሮችን ሐላል የሚያደርግ ሲሆን ኸባኢስ የሆኑ፣ ቆሻሻ የሆኑ፣ መጥፎ የሆኑ ነገሮችን ሁሉ ሐራም የሚያደርግ ነው ማለት። አላህም በቁርአኑ ላይ እንዳለው ወዩሒሉ ለሁም ጠይባት ወዩሐሪሙ ዐለይሂም አልኸባኢስ፣ ጠይባትን ሐላል የሚያደርግላቸውና ኸባኢስ የሆኑ፣ ቆሻሻ የሆኑ፣ መጥፎ የሆኑ፣ ጎጂ የሆኑ ነገሮችን ሐራም የሚያደርግ የሆነ ነቢይ ነው ተብሎ ተቀምጧል ማለት ነው። وهذا تشريع عام في المآكل والمشارب፣ ይህ ደግሞ ጥቅል የሆነ ድንጋጌ ነው። ይህ ጥቅል የሆነ ድንጋጌ ነው። በሚበሉ ነገሮች ላይ፣ በሚጠጡ ነገሮች ላይ፣ ወልመላቢሲ በሚለበሱ ነገሮች፣ ወልዓዳት እንዲሁም በተለያዩ ልምዶች ላይ ማለት ነው። በመሳሰሉት ጉዳይ ላይ ሸሪዓ ጥቅል የሆነ ድንጋጌ የሚሰጠው ምንድን ነው? ጥሩ የሆኑ ነገሮችን ሁሉ ሐላል የሚያደርግ ነው። መጥፎ የሆኑ ነገሮችን ሁሉ ደግሞ ሐራም የሚያደርግ መሆኑ ነው ማለት ነው። ስለዚህ አንድ ነገር በቀጥታ ስለሱ ተነስቶ በቁርአን ወይም በሐዲስ ላይ ሐራም ነው ባይባልም ያ ነገር መጥፎነቱ እስከተረጋገጠ ድረስ ምንድነው በሸሪዓ ሐራም እንደሆነ ሊታወቅ ይገባል ማለት ነው። وهذه قاعدة كبيرة تحافظ على كل طيب وتنفي على خبيث، على كل خبيث። ይህ ቃዒዳ የሚያስቀምጥልን ምንድን ነው? እሱ ጠይባት የተባሉትን ሁሉ በጠቅላላ የሚጠብቅ የሚንከባከብ ሲሆን እንደዚሁም ኸባኢስ የተባሉትን ሁሉ ደግሞ ውድቅ የሚያደርግ ነው። ከማ አነሃ ሙዕተመዱን ሊኩል ማ ጀደ ወጠረአ፣ ልክ እንደዚሁ በየጊዜው የሚታደሱ በየጊዜው የሚከሰቱ ነገሮች አሉ።
እነዚያ የሚታደሱና የሚከሰቱ ነገሮችን መመዘኛ ይሆናል ማለት ነው። ይሄኛው መመዘኛ ይሆናል። ስለዚህ በየጊዜው የሚከሰቱ አዳዲስ ነገሮች አሉ። እነዚያ ነገሮች ለጤንነት ወይ ለአካል ወይ ለአእምሮ ጎጂ ሆኖ ይገኛሉ፣ ወይም ጠቃሚ ሆኖ ሊገኙ ይችላሉ። ስለዚህ በጥቅሉ ቆሻሻ የሆነ ነገር፣ መጥፎ የሆነ የሚጠየፉት የሆነ ነገር ሁሉ ሐራም ነው። ልክ እንደዚሁ ደግሞ ጥሩ የሆነ መልካም የሆነ ነገር ሁሉ ደግሞ ሐላል ነው የሚለው ጥቅል የሆነ መርሆ ሆኖ ይቀመጣል ማለት ነው። ሊዩቃሰ ቢሚቅያሲሃ አሰሒሕ፣ በዚህም መሰረት ትክክለኛ የሆነ መስፈርቱን መስፈሪያው እንዲሰፈርበትና መመዘኛው እንዲቀመጥ ማለት ነው። ወሀዛ ሚን ከማል ሀዚህ ሸሪዓ፣ ይህ ደግሞ የዚህን ሸሪዓ ምሉእነት የሚያስረዳን፣ ወሚን ዐናስር አልበቃኢ ወልኹሉድ ፊሃ፣ ለዚሁም ይህ ሸሪዓ የዘላለማዊና ዘውታሪ እንደሆነ ከሚያስጨብጡት ነገሮች አንዱ ነው ማለት ነው። ወተአመል አልሐዲስ አልአቲ፣ የሚከተለውን ሐዲስ ትኩረት ሰጥተህ ብትመለከት ተጅዱ አነ አልሙሐረማት ፊህ ዑድደት፣ በዚህ ውስጥ ሐራም የሆኑ ነገሮች ተዘርዝረው ተጠቅሰው ታያለህ። ኢሻረተን ኢላ አነሃ ነማዝጅ ሊማ ዩፍሲዱ አልአድያን፣ እነዚህ የተጠቀሱት ነገሮች በቁጥር ሆኖ ሲያበቁ ጠቋሚ ናቸው። ምንን ይጠቁማሉ? ማንኛውም የሰው ልጅን ዲን የሚያበላሽ የሆነ ነገር፣ የሰውን አካላት የሚጎዳ የሆነ ነገር፣ ወልዑቁል የሰዎችን አይምሮ የሚጎዳ የሆነ ነገር ሁሉ በጠቅላላ በእነዚህ ነገሮች ላይ መመለሻ ይሆናል ማለት ነው። እያንዳንዳቸውን እናያቸዋለን በሐዲስ ላይ ያሉ። ፈዩራዱ ቢዚክሪሃ والتنبيه على أنواعها وأشباهها። ስለዚህ በእነዚህ ሐዲሶች ላይ የተጠቀሰውን ነገር ስንመለከት ምን ሆኖ እናገኘዋለን? እነዚህንና በእነሱ አምሳያ የሆኑትን ሁሉ በጠቅላላ የሚመዝን እና ፍርድ የሚሰጥ መሆኑን እነዛን ነገሮች የሚያስገነዝበን መሆኑን እንመለከታለን ማለት ነው። በዚህ ሐዲስ ውስጥ የተጠቀሰው ምንድን ነው? እሱ عن جابر بن عبد الله رضي الله عنه عن جابر رضي الله عنه أنه سمع رسول الله صلى الله عليه وسلم يقول يا الله መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሲሉ ሰማኋቸውኛል። ዓመል ፈትሒ መካ በተከፈተ ጊዜ ወይም መካ የተከፈተበት አመት ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ወረሱለሁ አላህና መልእክተኛው ሐረመ ሐራም አድርገዋል በይዕ አልኸምሪ ኸምርን መሸጥን አስካሪ ነገርን ማለት ነው። ወልመይተቲ ሙት የሆነን ነገር የሞተን ነገር መሸጥን ሐራም አድርገዋል። ወልኺንዚሪ አሳማን ሐራም አድርገዋል። ወልአስናም ጣዖትንም እንደዚሁ መሸጥን ሐራም አድርገዋል። ፈቂለ ያ ረሱለላህ የአላህ መልእክተኛ ሆይ ተባሉ። አረአይተ ሽሑመ ልመይተቲ እስቲ ንገሩኝ የሙት የሆነ ነገር የሞተ ነገር ሞራውን የሞተ ነገር ሞራውን ብንጠቀምስ ምን ይመስሉታል? እስቲ ንገሩን ማለት ሁክሙ ምንድን ነው? እሱ ፈኢነሃ ዩጥላ ቢሃ ሱፉን እነዚህ ሞራ ከከብቶች ላይ የሚወጣው ሞራ መርከቦች፣ ጀልባዎች ይቀቡበታል። ማለትም ከእንጨቱ በደንብ ተደርጎ ከተሰራ በኋላ ውሃ እንዳይጠጣ ማለት ነው። ያንን ሞራ ይቀቡታል። ውሃ ወደ እንጨቱ አይገባም ማለት ነው። እንጨቱ አይመጥም ውሃ። ፈኢነሁ የጥላ ቢሃ ሱፉን ይለቀለቅበታል ማለት ነው። ወዩድሃኑ ቢሃ አልጁሉዱ እንደዚሁም ቆዳዎች ይቀባሉ። ወየስተስቢሑ ቢሃ ናሱ ሰዎች ደግሞ እንደ ሻማ ይጠቀሙበታል። እንደ ሻማ ይጠቀሙበታል። ሞራ ሻማ ይሰራበታል አይደል? ቤት ውስጥ ጨርቅ ይመጣል። ከዛ ያ ሞራውን በደንብ አሽተው በጨርቁ ላይ ያድበለብሉታል ማለት ነው። ልክ እንደ ሻማ አድርገው ይሰሩታል። ከዛ ጫፍ ላይ ያለው ጨርቅ ይለኮሳል። በዚህ ከዛ ጋር እየቀለጠ አንድ ላይ ያበራል ማለት ነው። በገጠር አካባቢ ላይ ይጠቀሙበታል። ወየስተስቢሑ ቢሃ الناس ሰዎች በሻማነት ይጠቀሙበታል እንደ ማብራት ማለት ነው። ታዲያ የሞተም ቢሆን እነዚህን ሞራዎች ለዚህ ምክንያት ብለን መሸጥ ይቻላል ወይ? ፈቃለ ላ፣ አይቻልም። ሁወ ሐራሙን፣ ሐራም ነው። የሞተ ነገር ከሆነ ከሱ የሚወጣውም ነገር ሁሉ ነገሩ ሐራም ነው ማለት ነው። ثم قال رسول الله صلى الله عليه وسلم ከዛ አላህ መልእክተኛ ነብይ صلى الله عليه وسلم ምን አሉ? عند ذلك ይሄ ጥያቄን ከመለሱ በኋላ ምን አሉ? قاتل الله اليهود የሁዲዎችን አላህ ረገማቸው፣ አላህ ከራህመቱ አባረራቸው። إن الله አላህ ስብሓነሁ ወተዓላ ለማ ሐረመ ሹሑመሃ የእነዚህን የሙታን የሆኑ እንስሳዎችን ሞራዎቻቸውን ሐራም ባደረገባቸው ጊዜ ጀመሉ ያንን ሞራ ምን አደረጉት? አቀለጡት። ثم باعوه ከዚያ ሸጡና ፈአከሉ ተመነሁ የሸጡበትን ገንዘብ በሉ ማለት ነው። በዚህ ሐዲስ ላይ ይህ ሐዲስ ኢማም አልቡኻሪ እንዲሁም ኢማሙ ሙስሊም የዘገቡት ነው። ጀመሉሁ ቢማዕና አዛቡሁ፣ ጀመሉሁ ማለት ምን ማለት ነው? አዛቡሁ አቀለጡት ማለት አቅልጠው ለሽያጭ አቀረቡ ማለት ነው። እንደው ሲባሉ እኛ ሞራ ነው የተከለከልነው፣ ይሄ ደግሞ ሞራ አይደለም፣ የሞራ ዘይት ስሙን መቀየር ነው፣ ሒላ ነው። አቅልጠው መሸጥ ጀመሩ። ይሄ እንግዲህ ሒላ አላህ ስብሐነሁ ወተዓላ ሐራም ያደረገውን ነገር የተወሰነ ለውጥ አድርጎ ከዛ በኋላ ሐላል ለማስመሰል መሞከር ይሄ የይሁዲዎች ባህሪ ነው። አላህ ሐራም ባደረገው ነገር ላይ ሒላ ዘዴን፣ ስልትን መጠቀም ይሄ በጣም አደገኛ የሆነ አካሄድ ነው ማለት ነው። ልንጠነቀቀው የሚገባ ነው። ብዙ ጊዜ ሰዎች አላህ ሐራም ያደረገባቸውን ነገር ሪባ ሐራም አድርጓል አላህ ስብሐነሁ ወተዓላ። ስለዚህ ያንን ሐራም በቀጥታ እንዳይጠቀሙ ሐራም ነው፣ ወንጀል ውስጥ ይገባል። ስለዚህ ምን ያደርጋሉ? ብር ሊበደር ከፈለገ አንድ ሰው ይመጣና ይሄንን እቃ ሽጥልኝ ይላል። አይፈልገው ሽጥልኝ ይላል። በስንት እኔ የምሸጠው በስንት ነው የምትሸጠው? በዱቤ ነው የምገዛ ይለዋል። በ100 ብር ሽጥልኝ እሸጥልሃለሁ ይለዋል። በዱቤ ስለምትገዛ 100 ብር እሸጥልሃለሁ ይለዋል። እሺ ይላል። 100 ብር እቃውን ይቀበላል። ከዛስ በኋላ ብሩን አይከፍልም። ምክንያቱም በምንድን ነው? በዱቤ ነው። ከተረከበ በኋላ እቃውን መልሶ በ50 ብር ግዛኝ ይለዋል፣ ወይም ደግሞ ግዛኝ ይለዋል። 50 ብር ገዛለሁ ይለዋል። በ50 ብር መልሶ ይገዛዋል። ግልጽ ነው? ገብቷችኋል? አሰራሩ ገብቷችኋል? ስለዚህ አሁን ዞሮ ዞሮ ይሄ ሰውዬ ምን የፈለገው ብሩን ነው አለ ብሩን ወስዷል። ግን የወሰደበት መንገድ በቀጥታ 50 ብር ስጠኝና 100 ብር ከፍልሃለሁ ካለው ምንድን ነው? ሪባ ነው አለ፣ ግልጽ ሪባ። ስለዚህ ያቺን ለመሻገር ማለት bypass ያቺን ለመሻገር ምን አደረገ? እቃውን በ100 ብር ገዛው። ከዛ በኋላ መልሶ በ50 ብር ሸጠለት። 50 ብር ኪሱ አስገባ። እሱ ግን ስንት አለበት? 100 ብር አለበት። 100 ብሩን ወደፊት ይከፍላል። ያገኘው ግን ስንት ነው? 50 ብር ነው ያገኘው ሰው። ግልጽ ነው አይደለም? ቀጥታ ቢበደርስ 50 ብር ካበደረውና 100 ብር ትከፍለኛለህ ካለ ሪባ ነው። ያችን ለመሸወድ ማለት ይሄ አይነቱን አሰራር ነብዩ ሰለላሁ ዐለይሂ ወሰለም ያው በግልጽ ሐዲስ ሐራም አድርገውታል። እነዚህና የመሳሰሉ ዘዴዎች አሉ ሰዎች በንግድ ዓለም ላይ የሚጠቀሙባቸው ሪባን የሚያስከትሉ ማለት ነው። ሪባን የሚያስከትሉ ሐራም የሆኑ ግልጽ የሆኑ ግን ቀጥታ አይጠቀሙበት። ስለዚህ ነው አላህ Subhanahu Wa Ta'ala ስለ ይሁዲዎች በቁርአን ላይ ሲናገር ምንድን ነው ያለው? ይሁዲዎችን አላህ በቅዳሜ ቀን በባህር አካባቢ የሚኖሩ ናቸው። ቀለባቸው አሳ ነው። ጁምዓ ሲሰጣቸው እምቢ አሉ። ሰብት ነው ቅዳሜ ነው የምንፈልገው አሉ። ጠይብ በቅዳሜ ቀን ምንም ነገር እንዳትሰሩ ተባለ። አሳም እንዳታጠምዱ። አላህ ሲፈትናቸው ደግሞ ከቅዳሜ ቀን ውጭ አሳ የሚባል ባህሩ ላይ አይታይም። ጸጥ በቃ ቢፈልጉ ቀኑን ሙሉ ቢውሉ ምንም ያጠምዱት አሳ የለም። ቅዳሜ ቀን እንዲህ ፊት ለፊታቸው ይመጣል። ባህሩ ላይ ይርመሰመሳል አሳ። ፈተና ነው ማለት ነበረባቸው። ፈተና ምን አሉ? እንደዚህ አይነትማ መቀጠል አንችልም። ስለዚህ ምን እናድርግ? ጠይብ ስለዚህ ምን አደረጉ? እኛ በእንደዚህ አይነት መልኩ መቀጠል ስለማንችል ከባህሩ አጠገብ ትልቅ ጉድጓድ እንቆፍራለን። ጉድጓድ ቆፈሩና መዝጊያ በር አደረጉለት፣ ከባህሩ ጋር የሚያገናኝ ማለት ነው። ከዛ ዘግተውት ቆዩ። ልክ ቅዳሜ ቀን ሲሆን ምን አደረጉ? ቅዳሜ ቀን ሲሆን አሳው ሲርመሰመስ ሲያዩ ያችን በር ብቻ ከፈት አደረጓት። ስለዚህ ከነ ውሃው አሳው ወዴት መጣ? ወደዚህኛው ጉድጓድ ገባ ማለት ነው። ዘጉት በሩን። ነገ እሁድ ነው ተፈቅዶላቸዋል። በነጋታው አሳውን ከዛ ውስጥ እያወጡ መጠቀም ጀመሩ። ይህን ሲያደርጉ ሰዎቹ ለሶስት ተከፈሉ። አንደኞቹ ይህን ተግባር የሚያደርጉት ናቸው። ሌሎኞቹ ደግሞ ይህንን ተግባር የሚቃወሙ ናቸው። ሶስተኞቹ ደግሞ ስራ ወጣው እኛ በቃ እዚህ ውስጥ የለንበትም፣ እኛ አላህ እንደፈለገ ያድርጋቸው፣ እኛ ምንም አያገባንም፣ የእኛ ቢዝነስ አይደለም ብለው ዝም አሉ ማለት ነው። አላህ Subhanahu Wa Ta'ala ቅጣቱን ሲያመጣ ሁለቱን አጠፋቸው። እነዛ የአላህን ህግ የተላለፉትንና አይተው ዝም ያሉትን አይተው ዝም ያሉትን ጠፉ አደረጋቸው። ከዛ እነዛ አላህ እንዳለው ወአንጀይና الذين ينهون عن السوء ያንን መጥፎ ስራ ይቃወሙ ይከላከሉ የነበሩ ሰዎችን ግን አላህ ነፃ ወጣቸው ማለት ነው። ስለዚህ ነጥቡ ምንድነው? እሱ አላህ Subhanahu Wa Ta'ala ሐራም ያደረገው ነገር ከሆነ በቃ በዛው አይነት መልኩ ነው ሐራምነቱን ተቀብሎ ማስተናገድ የሚገባው እንጂ ሌላ ዘዴ ፈጥሮ ይህንን ሐራም የሆነን ነገር በዘዴ ሐላል ለማድረግ መሞከር ይሄ በጣም አደገኛ የሆነ ነው ማለት ነው። ሒላ ይባላል። ስለዚህ አላህ በከለከለው ነገር ላይ እንደዚህ አይነት ህግጋቶችን ማነው እንደዚህ አይነት ህግ ማፍረስን መተላለፍን መጠንቀቅ ያስፈልጋል ማለት ነው። ስለዚህ እነዚህ ሰዎች ምንድን ነው ያደረጉት? የሞተን ነገር አላህ ሐራም ሲያደርግባቸው ሁለመናውን ነው ሐራም ያደረገው። ሁሉ ነገሩ የሞተ ነገር ሐራም ነው። ሞራውን ሲባል ሞራውን ሐራም ነው። እነሱ ግን ምን አደረጉ? ሞራውን ሰበሰቡና አቀለጡ። አቅልጠው ከዛ በኋላ ይሄ ሞራ አይደለም፣ አላህ የከለከለን ምንድነው? ሞራ አትሽጡ ነው ያለው። እኛ ሞራ አልሸጥንም። የሸጥነው ምንድነው? የሞራ ዘይት ነው። የሞራ ዘይት ነው የሸጥነው። ልክ እኛ አሳ አላጠመድንም፣ በሩን የከፈትነው እንዳሉት ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን የገለጹበት ምክንያቱ ምንድነው ስንል ከጥያቄው በመነሳት ነው። ጥያቄው ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲጠይቁ ምንድነው ያሉት? ሞራውን ምክንያቱም አሉ ለሞራውን ከምንጥለው ብዙ ነገር ለብዙ ነገር ይጠቅመናል። ከነዛ መካከል ጀልባ መርከብ ስንሰራ እንጨቱን ዘይት የጠጣ እንጨት የሚባለው ታውቃለህ አይደል? እንዳይበሰብስ እንዳይበላሽ ውሃ እንዳይ፣ ስለዚህ ባህር ላይ ስለሆነ የሚንቀሳቀሱበት ያንን ይከላከልላቸዋል ማለት ነው። ወይም እንዳይበላ እንጨቱ ይከላከላል። እንደ ለሻማነት ያገለግላል ብለው ምክንያታቸውን አስቀመጡ እንዲፈቀድላቸው። አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አይሆንም ሐራም ነው በማለት ግልጽ ነገሯቸውና ምክንያት ከዛ ጋር ደግሞ የተያያዘ ነገር ሌላ ዘዴም ተጠቅሞ እንትን እንዳይሉ የይሁዲዎችን መንገድ እንዳይጓዙ ማስጠንቀቂያ መጣ ማለት ነው። ከዚህ ሐዲስ የምንጠቀመው ነገር ምንድን ነው? ተሕሪሙ በይዕ الخمر وعمله وما يعين عليه وشربه أو التداوي به። تحريم بيع الخمر وعمله وما يعين عليه وشربه أو التداوي به። ኸምርን አላህ ስብሓነሁ ወተዓላ ሐራም ያደረገው መሆኑን እናያለን። ኸምርን የሚሰሩ ከኸምር ጋር የተያያዙ ትስስር ያላቸው ነገሮችን ሁሉ በጠቅላላ ኸምር መጥመቅን ወይም ማዘጋጀትን ከልክሏል። እንዲሁም ኸምርን ለመስራት የሚያገለግሉ ነገሮችን መተባበርም ሆነ መጠቀም፣ ኸምር መጠጣትን፣ እንደዚሁም ኸምርን በመድኃኒትነት መጠቀምን ሐራም አድርጓል አላህ ስብሓነሁ ወተዓላ። ኸምር ምንድን ነው? ኸምር ምንድን ነው? ኸምር ማለት ማንኛውም የሰው ልጅን አይምሮ የሚቀይር የሆነ ነገር ከ normal አስተሳሰቡ ያንን ነገር በመውሰዱ ምክንያት የሚቀየርበት ከሆነ አይምሮን የሚሸፍንና normal አስተሳሰብ እንዳይኖረው የሚያደርግ የሆነ ነገር ነው። አስካሪ ማለት ነው፣ የሚያሰክር። ይህ አስካሪ ነገር ፈሳሽም ይሁን ጠጣርም ይሁን أخذ من أي شيء ከምንም ነገር ይሰራ፣ سواء أكان من عنب ከወይንም ይሰራ የወይን ጠጅ፣ أو تمر ወይ ከተምርም ሊሰራ ይችላል፣ أو شعير ከገብስ ሊሰራ ይችላል። እነዚህ ሁሉ ምንድን ናቸው? አይምሮን የሚቀይሩ ነገሮች ናቸው፣ ሐራም ናቸው። ወሚስሉሁ አልሐሺሽ ከዚህ ጋር ተያይዞ የሚታየው ሐሺሽ ወይም drug የሚባለው ነው። እንደዚሁም والأفيون والدخان والقات كلها خبائث محرمة ጫትም ጨምሮ ማለት ነው። ስሙን ቀይረውት ምንድን ነው የሚባለው? ጥቅም መረቀን ነው የሚባለው። አንድ ሰው ሲቅም ነው የሚባለው? ቅሞ በጣም በጣም ሌላ ዓለም ውስጥ ሲገባ መርቅኗል ይባላል። ይሄ ሰውዬ በምርቃና ወቅት ላይ የተለየ ነገር normal ሆኖ መስራት የማይሰራውን ነገር ነው የሚሰራው በምርቃና ጊዜ። ሙሉ ለሙሉ አይምሮን የሚቀይር ነገር ነው። ወደ ስካር ያደርሳል የሚለው ወይም እንደ ልክ እንደ አረቄና እንደ መሰል ነገሮች ያሰክራል ባይባልም ነገር ግን من الخبائث ነው። ጥቅም የለውም፣ ጉዳት አለው። ጫት ምንም ጥቅም የለውም፣ ጥቅም የለውም፣ ጉዳት ግን አለው ብዙ። በጣም የሚገርመኝ አንዳንድ ሰዎች ይህንን ለመከላከል ሲሉ የሚያመጧቸው ምንም ሚዛን የማይደፉ ንግግሮች ናቸው። እነዛ መካከል ምን ችግር አለው ነው፣ ወተትም እኮ ካበዛኸው ያሰክራል። ወተትም ካበዛኸው ያሰክራል።
በዱንያ ላይ እኛ ወተት ጠጥቶ የሰከረ ሰው አይተን አናውቅም። ታውቃላችሁ? ወተት ጠጥቶ የሰከረ ሲበዛ ምናልባት ሆድ ሊያም ይችላል፣ ሊያደክም ይችላል። ያ ደግሞ ምንድነው እሱ ማንኛውንም ምግብ ሲበላ አንድ ሰው ከበዛ ሆዱን ሊያመው ይችላል። ነገር ግን ወተት ጠጥቶ የሰከረ የለም እስካሁን አይተንም ሰምተንም አናውቅም። ሊኖርምም አይችልም። ምክንያቱም ወተት ውስጥ አይምሮን የሚቀይርና የሚያሰክር ምንም አይነት ንጥረ ነገር የለውም። አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከሚጠጣ የቀረበላቸው ምንድነው? ኸምርና ወተት። ወተትን መረጡ። ምን የተባለ ፍጥራን መርጠዋል። ተፈጥሯዊ የሆነ ነገር ነው። ናም። ሌላው ደግሞ እስቲ የት አለ ቁርአን ላይ ወይ ሐዲስ ላይ ሐራም ነው የሚል ነገር አለ። ምንድነው? ቅድም ያልነው ጀነራል የሆነ ጥቅል የሆነ መርሆ ይመጣል ማለት ነው። ويحل لهم الطيبات ويحرم عليهم الخبائث ጥቅል የሆነ ነገር ነው። አላህ Subhanahu Wa Ta'ala ሐራም ያደረገው ነገር አንዳንድ ጊዜ ምንድነው በቀጥታ ስሙ ተጠቅሶ ወይም ምንነቱ ተጠቅሶ ሐራምነቱ ይነገራል። ይሄ አለ ኸንዚር፣ መይት እንደዚህ ነው የመሳሰሉ ማለት ነው። አንዳንዴ ደግሞ ባህሪው ይታያል። ከዛ ባህሪው አንፃር ሐራም የሚሆንበት ጊዜ አለ። እዚህ ሐራም ነገር ሁሉ በጠቅላላ ምንድነው ወይ ጥቅል በሆነ ንግግር ውስጥ የሚገባ ነው፣ ወይ ደግሞ በተናጠል እያንዳንዱን ይሄ ሐራም ነው የሚል ዝርዝር ሊመጣ ይችላል። ወይም ደግሞ በባህሪና በአይነታቸው ተመሳሳይ በመሆናቸው ምክንያት እነሱ ባይጠቀሱ መሰሎቻቸው ስለተጠቀሱ ሐራም ሊሆን ይችላል። በዚህ መሰረት አላህ Subhanahu Wa Ta'ala በጥቅሉ ሐራም ያደረገው ነገር ምንድነው? ኸባኢት። ኸባኢት የሆነ ነገር ሁሉ ሐራም ነው። ቆሻሻ የሆነ ለሰው ልጆች ጉዳት የሚያመጣ የሆነ ነገር። ስለዚህ ሲጋራ ብለው እነዚህ ሁሉ በዚህ ጥቅል የሆነ ንግግር ውስጥ የሚገቡ ናቸው። ዝርዝር እያንዳንዱ ስምማ መምጣት የለበትም። ጥቅል የሆነ መርሆ ነው የሚመጣው ማለት ነው። ስለዚህ እነዚህ ሐዲሶችም ያንን የሚያስጨብጡ ናቸው። በዚህም መሰረት ማንኛውም ኸምር ተከልክሏል። ማንኛውም የኸምርነት ባህሪ ያለው ሰዎችን አይምሮ የሚቀይር የሆነ ነገር በደረቅ መልኩ ይወሰድ፣ እርጥቡ ይወሰድ፣ በፈሳሽነት ይወሰድ ወይም ደግሞ በጠጣርነት ይወሰድ ምንም ችግር የለውም። ዋናው ሐራም ማነው አይምሮን የሚቀይር መሆኑ እንጂ አይ ሲታኘክ ችግር የሌለው ሆኖ ሲጠጣ ችግር ያለው የሚሆን ነገር አይደለም። ሲጠጣ ችግር ከፈጠረና ሐራም ከሆነ ሲታኘከውም በዛው ባህሪ ልክ እስካለ ድረስ ሐራም ነው ማለት ነው። ثانيا حرمت لما فيها من المضار الكبيرة ሐራም የሆነበት ምክንያቱ ደግሞ ምንድነው? لما فيها من المضار الكبيرة በጣም ታላላቅ ጉዳቶች በውስጡ ስላሉ፣ والمفاسد العظيمة እንደዚሁም ከባባድ የሆኑ ጥፋቶች አሉ። على العقل አይምሮ ላይ የሚያደርሰው ጉዳት አለ። والدين ሃይማኖት ላይ የሚያደርሰው ጉዳት አለ። والبدن አካላት ላይ የሚያደርሰው ጉዳት አለ። والمال ገንዘብ ላይ የሚያደርሰው ጉዳት አለ። وما تجره من الشرور ይሄ መጠጥ የሚባለው ኸምር የሚባለው ነገር የሚያመጣው የሚያስከትለው አደጋ፣ والعداوات والجنايات በዛ ውስጥ ጠላትነት የሚመጣበት፣ እንደዚሁም አንዱ በአንዱ ላይ ድንበር የሚያልፍበትና ጉዳት የሚያደርስበት እስከ መግደል ደረጃ የሚያደርስ إلى غير ذلك من مفاسد لا تخفى እነዚህና የመሳሰሉ በጣም ብዙ መፋሲዶች አሉ። በጣም ብዙ አደጋዎች አሉ በኸምር የሚመጡ ማለት ነው። ይሄ ኡሙ الخبائث ይሏታል። ኸምር ማለት ምንድነው? የኸባኢት ሁሉ እናት ነው። ስለዚህ እነዚህ ሁሉ አደጋቸው ከፍተኛ በመሆኑ እያንዳንዳቸው በጠጣርነትም በፈሳሽነትም ቢወሰዱ ሐራምነታቸው ግልጽ ይወጣል ማለት ነው። ثالثا ሶስተኛ تحريم الميتة specially بيع الميتة የሞተን ነገር መሸጥ። ኸምርን በተመለከተ የአላህ መልእክተኛ صلى الله عليه وسلم የተውት ማንንም የለም። አላህ سبحانه وتعالى ረግሟል። شارب الخمر ኸምር የሚጠጣን፣ ኸምር ጠማቂን፣ ኸምር አሳላፊ የሚያቀብል የሚያስጠጣ የሆነ ሰው፣ ሻጩን፣ ተሸካሚውን፣ ጠማቂውን ሁሉንም ነው አላህ ረግሞታል ያሉት። ሰውየው ኸምር ገዝቶ መሸከም አቅቶት ሲንገዳገድ ስታየው ተሸክመህለት መሄድ ኸይር ስራ አይደለም፣ ያስጠይቃል። ከተሸካሚዎች ውስጥ ያስገባዋል ማለት ነው። ثالثا تحريم الميتة የሞተ ነገር ሐራም መሆኑ፣ ሳይታረድ ዝም ብሎ የሞተ ከሆነ ሐራም ነው። لحمها የዛ የሞተ ነገር ስጋው ሐራም ነው። وشحمها እንደዚሁም ቅባት ጮማው ሐራም ነው። ودمها ደሙ ሐራም ነው። وعصبها እያንዳንዱ በከብቱ ላይ ወይም በሞተው ነገር ላይ የሚገኙ አካላቶች ሁሉ ማለት ነው። وكل ما تسري الحياة فيه من أجزائها ማንኛውም ህይወት ሰውየው ላይ እስካለ ድረስ በዛ ህይወት መሰረት የሚንቀሳቀሱ ነገሮች ሁሉ ማለት ነው። وحرمت لما فيها من المضرة على البدن ይህ ሐራም የሆነበት ምክንያቱ ምንድን ነው ሲባል በዚህ የሞተ ነገር ውስጥ ምን አለ? የሰዎች ላይ ጉዳት የሚያደርስ ነገር አለ በአካላት ላይ። ولما فيها من الخبث والقذارة በዛ ውስጥ ደግሞ ቆሻሻነትና አጸያፊ የሆነ ነገር አለ። والنجاسات ነጃሳ የሆነ ነገር አለ። فهي كريهة خبيثة የሞተ ነገር ምንድን ነው? እጅግ የተጠላና ቆሻሻ ነገር ነው። ومن أجل هذه المضار እነዚህ አይነት ጉዳቶች ስላሉበት وانتفاء المصالح የሚበጅ ነገር ጥቅም የሚባል ነገር የሌለው ስለሆነ حرم بيعها መሸጡ ሐራም ሆነ። ስለዚህ አንድ ሰው የሚሸጠው ነገር ለሰዎች ጥቅም የማያመጣ ከሆነ ጉዳትን የሚያደርስ ነገር ከሆነ ያንን ነገር መሸጥ አይችልም። ያንን ነገር መሸጥ አይችልም። ጉዳቱ ግልጽ ከሆነና ጥቅም የሌለው እስከሆነ ድረስ ማለት። رابعا استثنى جمهور العلماء አብዛኛዎቹ ዑለማዎች ነጥለው ያስቀመጡት ምንድን ነው? እሱ الشعر والوبر ጸጉርን፣ የግመል እንደዚሁም የሌሎች ከብቶችን ጸጉር፣ والصوف የበጎችን ሱፍ ጸጉራቸውን፣ والريش እንደዚሁም ላባ ከሞተ ነገር ላይ እነዚህ ነገሮች ተነጥለው ይወጣሉ አሉ። لأنه ليس له صلة بها ولا تحله الحياة ምክንያቱም ከሞተው ነገር ጋር ምንም አይነት ግንኙነት የለውም፣ እንደዚሁም ህይወት ያለው ነገር አይደለም እና ማለት ነው። ወይም ህይወት ሰውየው በህይወት ወይም የሞተው ነገር በህይወት በመኖሩ ከዛ ነገር ጋር የተያያዘ ነገር የለውም። ስለዚህ ፈላ የክተሲቡ ሚን ኹብሲሃ ያ አይነት ባህሪ ስላለው ሟቹ ነገር ቆሻሻ ሲሆን ያ ቆሻሻነት ወደ እነዚህ ነገሮች አይሄድም፣ አይሸጋገርም። አማ ጅልዱሃ ቆዳውን በተመለከተ ግን ፈሁወ ነጂሱን የሞተ ነገር ቆዳው ምንድነው? ነጃሳ ነው። በአንድ መንገድ ብቻ ሲሆን ጠሃራ ይሆናል። መቼ ነው እሱም? ቀብለ ደብግ ከመታጀሉ በፊት ነጃሳ ነው። ከታጀለ በኋላ ግን ምን ይሆናል? ጠሃራ ይሆናል። ጠሃራ ይሆናል። ላኪን በዕደ አን ዩድበግ ደብገን ጀይደን ነገር ግን በደንብ በጥሩ ሁኔታ ከታጀለ ሐላ ማነው ጠሃራ ይሆናል ማለት ነው። ስለዚህ ነው በአንድ ወቅት ላይ አላህ መልክተኛ ነቢ ሰለላሁ ዐለይሂ ወሰለም ሰሐባዎች የሞተ ፍየል እየጎተቱ ሲሄዱ አዩአቸውና هلا أخذتم إهابها፣ ለምን ቆዳውን ከላዩ ላይ ገፋችሁ አትወስዱም? إنها ميتة፣ አላህ መልእክተኛ ሆይ የሞተ ነው እኮ እንዴት ነው ቆዳውን የምንወስደው ሲሉ ጊዜ ነቢ صلى الله عليه وسلم ምን አሉ? يطهرها الدباغ፣ መታጀል እኮ ያጠራዋል፣ ጠሃራ ያደርገዋል አሉ። የተለያዩ ውሃ፣ ሎሚ፣ ሌላ ሌላ ነገር ይጨመርበትና ያ ቆዳ ምን ይሆናል? በሙሉ ውሃ ይዘፈዘፋል ማለት ነው። ሙሉ ለሙሉ ተዘፍዝፎ ወይ ጉድጓድ ተቆፍሮ እዛ ውስጥ ይገባና እነዚህ የሚያጸዱት ነገሮች ይጨመሩበታል። የተወሰነ ከቆየ በኋላ ተዘፍዝፎ ይታሻል ማለት ይታሻል። በደንብ ከታሸና ከታጀለ በኋላ ከለፋ በኋላ ማለት ነው። የዛን ጊዜ ምን ይሆናል? ጠሃራ ይሆናል፣ ሐላል ነው መሸጡ። لكن بعد أن يدبغ دبغا جيدا ويزيل الدباغ فضلاته الخبيثة أو يزيل الدباغ فضلاته الخبيثة ቆሻሻ የሆኑ በዛ ላይ የሚገኙ ነገሮችን መታጀሉ ካስወገደው በኋላ ከሆነ فإنه يحل ويطهر عند الجمهور አብዛኛቸው ዑለማዎች ዘንድ ሐላል ይሆናል፣ እንደዚሁም ጠሃራ ይሆናል ማለት ነው። وبعضهم يقصر استعماله على اليابسات አንዳንዶቹ ከዛም በኋላ ቢሆን ደረቅ በሆነ ጉዳይ ላይ እንጂ መጠቀም አይቻልም ይላሉ። والأول أولى ከታጀለ በሁሉም ጉዳይ ላይ መጠቀም እንደሚቻል የሚለው የተሻለ አቋም ነው። لأن النبي صلى الله عليه وسلم قال يطهره الماء والقرص الماء والقرص የአላህ መልእክተኛ ነቢ صلى الله عليه وسلم ምን አሉ? ውሃና ቀረጥ ያጸዳል አሉ ነቢ صلى الله عليه وسلم። ያው ይሄ ከውሃው ጋር የሚቀላቀል የሆነ ኬሚካል ነገር ነው፣ ወይም ደግሞ ቅጠል ኬሚካል ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል። እዚህ ላይ ግን የሆነ ቅጠል አለ። በዛ ቅጠል አንድ ላይ ይሆንና ይታጀላል ማለት ነው፣ ይዘፈዘፋል። ታጅሎ የተወሰነ ከቆየ በኋላ ምን ይሆናል? ዝግጁ ይሆናል ማለት ነው። አልፍተውት አሽተውት ያደርቁታል። ከዚያ ሊጠቀሙበት ይችላል። خامسا تحريم بيع الخنزير ኸንዚርን መሸጥ ሐራም መሆኑን፣ አሳማን መሸጥ ሐራም መሆኑን ሐዲስ በተጨማሪ ማለት ነው። تحريم بيع الخنزير ويحرم أكله መብላቱ ሐራም ነው። وملامسته መንካቱ ራሱ ሐራም ነው፣ ከለከላል። وقربه ከሱ መቅረብም ማለት ነው። فهو من الخبائث التي هي مفسدة محضة ይሄም እንደዚሁ ምንድነው ኸባኢት ነው፣ ሙሉ ለሙሉ ጉዳት እንጂ ጥቅም ያለው አይደለም። لا مصلحة فيها አሳማ ምንም የሚበጅና መስለሐ የሚባል ነገር የለው። فضرره على البدن والعقل عظيم አሳማ ስጋ የሚበላ ሰው ጉዳቱ በአካላትም ላይ በአይምሮም ላይ የሚያደርሰው ጉዳት በጣም ከፍተኛ ነው። لأنه يسمم الجسد بأمراضه በበሽታው ሰውነትን ይመርዛል። ويورث آكله من طباعة الخبيثة من طباعه الخبيثة ልክ እንደዚሁ ደግሞ ያንን ስጋ የሚያዘወትር የሆነ ሰው ወይም ያንን ስጋ የሚበላ የሆነ ሰው መጥፎ የሆነ ባህሪ ይወርሳል ማለት ነው። ከእንስሳዎች መካከል ምንም ጊራ ቅናት የሚባል ነገር የሌለው እንስሳ ማለት አሳማ ነው ይላል። ምንም አይነት ቅናት የለውም። ዶሮ እንኳን አይፈራም። ና ዶሮ አዙሯቸው እስከሚወድቁ ድረስ ኮርም እንትኖቹ ይጣላሉ። አውራ ዶሮ፣ ፍየል፣ የግመል ደግሞ ይብሳል። በጣም ቅናተኞች ናቸው እነዚህ ሁሉ እንስሶች። አሳማ ግን ዜሮ። ስለዚህ ያንን የሚበላን ሰው እንደዛ ነው ይባላል። አሳማ ስጋ የሚበላ ምንም በቃ ቅናት ሚስቱም እህቱም ልጁም የፈለገችውን ነገር ብታረግ ይላል፣ ምንም care የለውም። አይ ያው በጠቢዓ ደረጃ የሚወራረስ ነገር ሊኖር ይችላል። الله أعلم። በጠባይ ደረጃ የሚወራረስ ነገር ሊኖር ይችላል። ከዚህ አይነት እንስሳ መራቅ ነው የሚያስፈልገው። ስለዚህም ነው አሳማ የሚበላ የአሳማ ስጋ የሚበላ ሰው በቃ ደዩስ ነው። ምንም ነገር በዛ መሰረት ደግሞ በጣም አደገኛ ቅናት ያላቸው የሚባሉት ደግሞ ግመል አካባቢ የሚኖሩ ሰዎች፣ ግመልና ከግመል ጋር የሚኖሩ፣ ግመል የሚበሉ፣ ከግመል ጋር ኑሯቸውን ያደረጉ ሰዎች በጣም ቅናታቸው በጣም ከፍተኛ። ግመል ከቅናቱ የተነሳ ይገላል። አንደኛው ግመል ሌላኛው ግመል ሊገድለው ይችላል። በዛ አካባቢ ያሉትን እንደዚሁ ናቸው። ከግመል አካባቢ ጋር ኑሯቸውን ያደረጉ በጣም በጣም ከፍተኛ ነው እንደ ደረጃው። طيب ስለዚህ እንደነዚህ አይነት ቆሻሻ የሆኑ ባህሪዎችን ያወርሳል ማለት ነው። وهو مشاهد في الأمم التي تأكله ይህ ባህሪ ደግሞ አሳማን ዘወትር ከሚበሉ ሰዎች ታየዋለህ ማለት ነው። فقد عرفوا بالبرودة ቸላ በሚል ይታወቃል። ስለዚህ ምንም አይነት መስለሓ የለውም ማለት ነው። በሱ መስለሓ የለውም፣ ጉዳት ብቻ ነው። እንዲሁም በጥናትም የተረጋገጠው ምንድነው? እሱ አሳማን ስጋ መብላት በራሱ ያንን መብላት ከ27 በላይ የሆኑ በሽታዎችን ያስከትላል። 27 በላይ የሆኑ በሽታዎች የኩላሊት fail ማድረግ አንዱ ነው። እንደዚሁም የስብ መብዛት በሰዎች ሰውነት ውስጥ፣ የደም መርጋት፣ ሌሎችም ብዙ በጣም ብዙ የተጠቀሱ በሽታዎችን የሚያስከትል ነው ማለት ነው። በሳይንስ ራሱ በጥናት እንደተረጋገጠው። ስለዚህ እነዚህ አሁን የጠቀስናቸው ኸምርን በተመለከተ አይምሮ ላይ ጉዳት የሚያመጣ ነገር ነው። ማንኛውም እንደዚህ አይነት ባህሪ ያለው ሁሉ የተከለከለ ሆኖ እናገኘዋለን ማለት ነው። የሞተ ነገር መብላት በሰዎች አካላት ላይ ጉዳት ያመጣል። እዛም ሲባል የተከለከለ ይሆናል ማለት ነው። ልክ እንደዚሁ አሳማም መብላት ከዚህ ጋር የተያያዘ። ሌላውና ስድስተኛው ነጥብ ተሕሪሙ በይዕ አልአስናም ጣዖታትን መሸጥ ሊማ ተጅሩሁ ሚን ሸርን ከቢር በጣም ብዙ አደጋዎችን ይዞ ይመጣል። አለ العقል በሰዎች አይምሮ ላይ ትክክለኛውን አስተሳሰብና አላህን ብቻ መገዛት የሚለውን ነገር እንዳያስቡ፣ ወዲን በሃይማኖታቸው ላይ ጉዳት ያመጣል። باتخاذها وترويجها እነዚህን ጣዖታቶችን ሰዎች ይዞ ማስቀመጣቸው እንደዚሁም ለመሸጥ ማዟዟራቸው ይሄ ሁሉ ምንድነው? ሙሐደቱ ሊላሂ ተዓላ አላህን ስብሓነሁ ወተዓላ ጋር መጋፈጥ ነው ማለት ነው። ومن ذلك الصليب ከዚህ ጋር የተያያዘ መስቀል፣ ማንኛውም መስቀል መሸጥ ወይም የመስቀልነት ምስል ያለውን ልብስ የሚሆን ዕቃ መሸጥ የተከለከለ ነው። الذي هو شعار النصارى የነሳራዎች መለያ የሆነ والتماثيل التي تصنع للزعماء والوزراء እንደዚሁም ለተለያዩ መሪዎችና ለሚኒስትሮች ተብሎ የሚሰሩ ፎቶዎችና ቅርጻ ቅርጾች ማለት ነው። ومنها أيضا هذه الصور التي تظهر في المجلات والصحف وغيرها ልክ እንደዚሁ ደግሞ በተለያዩ መጽሔቶችና በጋዜጣዎች ላይ የሚወጡ ፎቶግራፎች፣ ስዕላ ስዕሎች لا سيما الصور الخليعة በተለይ በተለይ ደግሞ እርቃን የሆኑ ምስሎች العارية الماجنة التي فتنت الشباب وأثارت غرائزهم الجنسية እነዚህ እርቃን የሆኑ ፎቶግራፎች እና ምስሎች ወጣቶችን ወደ ሐራም ነገር የሚቀሰቅሱ እንደዚሁም አላህ የፈጠራቸውን ተፈጥሯዊ ዝንባሌያቸውንና ስሜታቸውን የሚቀሰቅሱ የሆኑ። ومنها الأفلام السينمائية ከነዛ ውስጥ ሲኒማዎች፣ ፊልሞች خصوصا المناظر الماجنة السافرة عن الدعارة والفجور ልክ እንደዚሁ እነዚህ ሲኒማዎች ላይ እርቃን የሆኑ ሴቶች የሚታዩበት፣ ሐራም ነገር ሲሰሩ የሚታዩበት፣ ወንድና ሴት ያለምንም ከልካይ እንደፈለጉ የሚወጡ የሚገቡበት የሆነ እነዚህን የመሳሰሉ ስራዎች የሚሰሩባቸው በተለየ መልኩ ማለት ነው። በጥቅሉ እነዚህ ፊልሞችና ሙቪዎች የተለያዩ መሰል ጉዳዮች ሁሉ በጠቅላላ ማለት ነው። فهذه كلها شر እነዚህ ሁሉ በውስጣቸው ብዙ ሸር ያዟል። لا خير فيه ምንም ኸይር የለም። አንድ ሰው ቁጭ ብሎ ድራማ ቢያይ ቀኑን ሙሉ ድራማ ቢያይ ምንድን ነው የሚጠቀመው? ሰውን ለማታለል ምን ይሉታል እነሱ? ይሄ በእውነተኛ ታሪክ ላይ መሰረት ያደረገ እውነተኛ ታሪክ ላይ መሰረት ያደረገ ልቦለድ ጽፎ ልቦለድ ማለት ምን ማለት ነው? በቃ ልቦለድ ማለት ሰውየው በራሱ በምናቡ ሰርቶ የሚያመጣው ነገር ነው። ከዛስ በኋላ ይሄንን አንተ እኮ ልቦለድ የሚለውን ሰውየው በወረቀት ላይ ጻፈው እንጂ አንተ እኮ በማህበረሰብ ውስጥ እስካለ ድረስ ሲከሰት የምታየው ነገር ግን አስተካክሎ አቀናጅቶ አስተካክቶ ቃላቶቹን ምናምኖቹ ነው። ከዛ በኋላ አንተ ቁጭ ብለህ time ህን እዛ ላይ waste ታደርጋለህ። ዚክር ብታደርግበት፣ ቁርአን ብትቀራበት፣ ኸይር ነገር ብትሰራበት፣ ከቤተሰብ ጋር ብትጨዋወትበት ብዙ ኸይር አለው፣ አጅር አለው። በቃ አንዳንዱ ያለቅሳል ቁጭ ነው። ድራማ ነው እኮ ነው ድራማ። አርቲስቱ ያንን ከሰራ በኋላ በቃ ምንም ትዝም አይለውም ራሱ ሌላ ሌላ ኑሮውን እየመራ ነው። ይገባል፣ ይበላል፣ ይጠጣል፣ ይወጣል፣ ይሰራል። እኛ እዚህ ቁጭ ብሎ በቃ ፊልሙን እያየ ድራማውን እያየ ፍቅርቅ ብሎ ያለቅሳል። ምን ነው ሲባል አታይም እንዴት እንደበደላት ምን እንዳደረጋት እየተባለ ማለት ነው። በቃ ይሄ እኮ ሰዎቹ በቃ ኑሯቸውን እየኖሩ ነው አርቲስቶቹ። ይሄም የገቢ ምንጫቸው ስለሆነ ነው ፊልሙን art ኡን የሚሰሩት። እንወደዋለን art ማለት እንዲህ ነው ምናምን እያሉ በቃ ያሞካሽታል። ነገር ግን በዛ ውስጥ ያሉ ስንትና ስንት መፋሲሎች አሉ። ስንትና ሐራም ይሰራል፣ ኸምር ይጠጣል። እንደ ገጸ ባህሪው ነው ሰውየው። ገጸ ባህሪው አጫሽ ከሆነ ያጨሳል። የማስመሰል ለቅሶ ደግሞ እንደ ልብ ነው። በቃ ከየት እንደሚመጣላቸው ራሱ በቃ ያለቅሳል። እኛ ደግሞ እውነት ይመስለናል። በቃ ያንን እያየን እኛ ዚክር ብታረግበት፣ አላህን ፈርተህ ብታለቅስበት አጅር አለው። አላህን ፈርቶ ያለቀሰ አይን እኮ እሳት አይነካውም የተባለው። አላህን ፈርቶ ያለቀሰ አይን እሳት አይነካውም። ድራማ አይቶ ያለቀሰ አይን ምን ይባላል? አሁን እንዲያውም ትንሽ አሻሽለው እስላማዊ ብሎታል። እስላማዊ ለምን ሐራም ነው ብለህ እንዳትወጣ እኮ ነው። ይሄ የሸይጣን መረብ እኮ ነው። እንደምንም ብሎ አስተካክሎ ምን አደረጉት? እስላማዊ። ስለዚህ ድራማ ላይ ይባል እስላማዊ ነው የማይሆነው። እስላማዊ ምን ድራማ እስላማዊ የሚለው ተጠጋው እንጂ ተቀጥላ ነው የገባው ያው ነው። ስለዚህ እነዚህ የውሸት ላይ መሰረት ያደረጉ ያልሆኑትን ሆነው ያላረጉትን አድርገው ያልተደረጉትን ሆነው የሚታዩበት። ስለዚህ ነው አንድ ሰው ያልሆነን ነገር እንደሆነ አስመስሎ ሲያሳይ ምንድን ነው የሚባለው? ድራማ ሰራ እኮ ይባላል። ነዓም እዚህ ጥቅም የሌላቸው የሆኑ ነገሮችን መፍሰዳ አንድ ሙእሚን የሆነ ሰው ሱብሃንአላህ ልናውቅ የሚገባን ነገር ምንድን ነው? አላህ አዝኖልን የቂያማ ቀን ጀነት ከገባን ጀነት ውስጥ ገብተን ራሱ እኮ እንጸጸታለን። ታውቃላችሁ? ጀነት የሚገቡ ሰዎች ጀነት ከገቡ በኋላ ይጸጸታሉ። በምንድን ነው የሚጸጸቱት? ዚክር ሳያደርጉ ያሳለፏት ሰዓት ከዚህ እያለች ትከነክናቸዋለች። እንደው እኮ እንደምንም ብዬ ብሰራ ኖሮ ያቺን ሰዓት ብጠቀምባት ኖሮ አንድ ደረጃ ወደ ላይ ከፍ ነበር። ሙእሚን ሳይቀር ይጸጸታል። ኸይር ስራ ብሰራ ኖሮ የበለጠ አጅር አገኝ ነበር፣ የበለጠ ደረጃ የጀነት ደረጃ ከፍ ይል ነበር እያለ ማለት ነው። هذا وصلى الله وسلم على نبينا محمد وعلى آله.